ጋጦጥ የሆነ ልብስ እየለበስኩኝ ጡቴን ባሳይ ቂጤን ባሳይ ደስ ይለኛል።
የጉድ ገንፎ እያደር ይፋጃን አለች አያቴ። ቂጤን ባሳይ አላለች። ዳቦውን ረሳሽው፣ እሳ ዳቦሽን ረሳሽው እኮ። ያው ቂጥ ጋር ጎረቤት ጋር ጎረቤት ነው ብዬ ነው። ዳቦሽን ረሳሽው። አሁን አንቺ ምርጥ ምርጥ እህቶቻችን ጋራ ኢትዮጵያውያን ጋር ተቆጥረሽ ህዝብ ቆጠራ ላይ መግባትሽ በጣም ገረመኝ። ፍትሃዊ ማለት ህዝብ ቆጠራ ላይ ነው። እኩል ሆነሻል። አረ ከሰሜን ወደ ደቡብ የተነሳ ንፋስ፣ የሚነፍስ ንፋስ ሱሪሽን አውልቆ ቂጥሽን ያሳይልሽ። ሌላ ምንም አልልሽ። ምን አይነት ክፍት ቂጥ ነሽ በእናትሽ! ኢትዮጵያዊነትን አታሰድቢ፣ ሀበሻነትን አታሰድቢ። ኩሩ ነን።
ቆይ እስኪ ምን ልታስመጥጪን ነው? ልታስመጥጪን ነው?
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። እውነት።
እኔ አንቺን አልናገርሽም። እኔ እናትሽን ስለምወዳት አንቺን እኔ አልናገርሽም። ግን ይመስለኛል አባት አላሳደገሽም፣ ሁለተኛ ወንድም የለሽም። ከአንቺ ጋር ያሉት ልጆች ራሱ ሴት ይመስሉኛል። Edit ያደረገውም ሴት ይመስለኛል። አንቺን ግን ቆይ እስኪ ምን ልታስመጥጪን ነው? ልታስመጥጪን ነው? ወረዱባት እኮ፣ ህዝቤ እኮ ወረደባት። አምላኬ ድረስ።
የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
እና አንቺ ለይሽና ከፈለገ ለወደፊት ባል ካገባሽ እሱንም ካገባሽ እንደው በእናትሽ ለባልሽ ምከሪው። ሁሉንም ነገር አንቺ ለይሽና ሽንት ቤት ገብቶ ተጸዳርቶ ሲወጣ ነው አይደል የሚያስጠላሽ? አንቺ ላይ ይጸዳዳ። ምን ትላለች? ወይ ደግሞ ፌስታል ስጪው ሽንት ቤት እንዳይገባ፣ ፖፖ ነገር ምናምን ነገር ስጪው። እንደው እኔ አንቺ አይደለሽ የሚያሳዘንሽ፣ እንደው ይሄ አንቺን interview ያደረገ ሰውዬ አንቺ አር እሱ ሽንት ምን ትላለች እቺ? ይይ።
የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
አይደል? ያስቃል። እንደው ልጄ ምኗ እንኩሮ ነሽ እንደው ሲፈጥርሽ እ? እንዲህ ይባላል። ወንድ ልጅ ሽንት ቤት ወጥቶ ሲወጣ ይደብረኛል። ኧረ እባክሽ አራንክባ ላይ የመሰለሽ ልጄ ኮሮና 2021 የእድር ቤት ረኮበት የመሰለሽ ሴት አሁን እንደው እንዲህ ያለ ወሬ ይዘሽ ሚዲያ ላይ ስትወጪ ትንሽ አልሸመመሽም? እና እንታፈንኛ እና የገባው አይውጣ ነው። ምነው አንቺ የቆጠብሽው ነው እንዴ እስካሁን? እኔ ደግሞ የምመክርሽ ሰገራሽን ከምትቆጥቢ ገንዘብ ቆጥቢና ካለሽበት ችግር ውጭ። ወንድ ልጅ አትበይ። ወንድ ልጅ አባትሽ ነው። አንቺ አቅማዳ።
ምንድን ነው በጣም የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
ምንድን ነው እሱ? የኔ ምጢጢ፣ የኔ ዳይፐር ተጠቃሚ። አሁንም ድረስ ዳይፐር ተጠቃሚ መሆንሽን እየነገርሽን ነው ማለት ነው በኮሪያኛ። እኔ ደግሞ ሴት ልጅ ሱፍ ስትለብስ አይመቸኝም። አይገርምሽም? ለነገሩ አንቺ ምን ታረጊ? ምንም ነገር ሳሰሩ famous ትሆናላችሁ። እድሜ ለዚህ social media እኛ ዱቅ ብለን እናያችኋለን። አናታችን ላይ ወጣችሁ። አንቺ ምን ታረጊ? ይሄ የማዳም ሩዝ አናትሽ ላይ ወጣ፣ አበድሽ፣ ኢትዮጵያ ገባሽ። በቃ በሩዝ ጦዘሽ። የመጀመሪያው ሰው እኮ ነሽ አንቺ በሩዝ የጦዘ ማለት ነው። ከዛ አንድ የተጨመላለቀ ወሬ ታወሪያለሽ። ሲጀመር አንቺ ሌዝቢያን ነሽ። ኢትዮጵያ ውስጥ ስለምትኖሪ ነው እንጂ ሌዝቢያን ነሽ። ፊት ለፊት ወጥተሽ መናገር ስለምትፈሪ ማለት ነው። ስለዚህ ሌዝቢያን ደግሞ ስለ ወንድ ማውራት አትችልም። ከየት ነው የመጣችው እቺ ጁዋናም በሚካኤል? ኢትዮጵያ ውስጥ ለምን አንድ አማኑኤል ሆስፒታል እንዳለ አይገባኝም። ህዝቤ እኮ ግማሽ በግማሽ እኮ ነቅሏል እኮ። ተጨማሪ ሆስፒታል ያስፈልጋል።
ማንም እየመጣ ያቀርሻል እንዴ? ቅርሻታም።
አለሁኝ። ሮዝ የምትባለው ቲክቶከሯ፣ ሮዛ ማለት ነው። ቲክቶከሯ፣ ቲክታከሯ ከወንዶች የምጠዩ ባህሪ ወይም ደግሞ የወደፊት ያንቺ ባል መሆን ያለበት ተብላ ለተጠየቀችው ሁለቱንም ጥያቄ ሁለቴም ላይ የደገመችው ወንድ ልጅ ሽንት ቤት ተጠቅሞ ሲወጣ ይዘጋኛል እና የቀድሞ boyfriend ኤን ሽንት ቤት ተጠቅሞ እኔ ስገባ በጣም ይሸታልና ከዛን አስጠላኝ አስጠላኝ block ሁሉ አደረኩት፣ ዘጋኝ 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 አለች። በነገራችን ላይ ቆሻሻ ማስወገድ ተፈጥሯዊ ነው። ሮዝ የስነ ልቦና ባለሙያ ያስፈልጋታል። ለወንዶችም ትንሽ ጥላቻ አለባት። I think እንደተናገረችው ከሆነ አባቷን አታውቀውም። ለአባቷን ደግሞ አያቷ በከፍተኛ ሁኔታ ትጠለዋለች። የእናትሽን ሕይወት ያበላሸው እሱ ነው ብላለች። ፎቶውንም ቀዳዳ ጥላባታለች አያቷ። ከህይወት ታሪኳም እንዳየሁት ከሆነ ለወንዶች ያላት አመለካከት እስከዚህም ነው። እሷ የስነ ልቦና ባለሙያ ያስፈልጋታል እውነቱን ለመናገር። ሁለተኛ ደግሞ ትኩረት ለመሳብ ነው ብዬ ነው የማስበው። ምክንያቱም ወንዶች ሽንት ቤት ተጸዳድተው ሲወጡ በጣም ነው የሚያስጠላኝ። ቢቻል ቢቻል በ surgery ሁሉ የሚጸዳዳበትን መፍትሄ ምናምን ያስወጣው፣ በቃ የማይጸዳዳበትን መፍትሄ ካልሆነ ያ ማለት የዘፈን ዳርዳሩ እስክስታ ነው። አላገባም ነው እንግዲህ። ከቅርብ ጊዜ ወዲህ ልጅ ወልዳለሁ አላገባም ግን የሚሉ ሴቶች ይበዛሉ። I think ይሄ ያ ለዝቢያን የመሆን ዳርዳር ሲይዛችሁ ምንድነው የምታረጉት? ምክንያት ታበዛላችሁ። ልጅ ወልዳለሁ ለዝቢያና ላለመባል ልጅ ትወልዱና ከሆነ እዚህ በኋላ ከዛን ለዝቢያን ሆናችሁ ትቀራላችሁ። እኔ ለምሳሌ እግዚአብሔር በጣም የግዴታ ካልሆነብኝ በስተቀር፣ ካላስገደደኝ በስተቀር እኔ ልጅ ያላባቱ ማሳደግ አልፈልግም። ግዴታ ስለሆነ እንደው ግዴታ ከመኖር መሰንበት፣ እንደው ከመጨቃጨቅ፣ በሽተኛ ከመሆን ከሚለው ነው እንጂ ጭቅጭቅ ሲያድግ ደግሞ ወደ ወንጀልም ያድጋል ከሚለው ነው እንጂ እኔ አቅጄና ፈልጌ ያላባት የማሳድገው ልጅ መውለድ አልፈልግም። እና የነሱ ሲገርመኝ ሮዛ ቲክታከሯ ደግሞ አሁን ደግሞ ወደ YouTube መጥታለች። ምንድን ነው ያለችው? ሽንት ቤት የሚጸዳዳ ወንድ በህይወት ዘመኔ ይዘጋኛል። በቃ ኒካ ካለ ሁሉ ልፈታው እችላለሁ አይባልም። ኒካ ካለ ሁሉ ልፈታው እችላለሁ። የመጨረሻ boyfriend ኤንም የፈታሁት ሽንት ቤት ገባ። ከዛን እሱ ሲወጣ እኔ ስገባ በጣም ይሸታል። ከዛ ዘጋኝ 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 block አረኩት። ይሄ ከባድ ነው፣ ከባድ ይመስለኛል። የስነ ልቦና ባለሙያ ያስፈልጋል። ሱፍ ምናምን እወዳለሁ ምናምን እንደ ወንድ ነው act የምታረገው። እግዚአብሔር ይሁናት። ሙስሊሞች ደግሞ ጸልዩላት፣ አላህ ይሆናት። ሙስሊም ናት። ግን በዚች ምድር ላይ የማይጸዳዳ ነገር የለም። በቃ የማይጸዳዳ ህይወት ያለው ነገር ሆኖ የማይጸዳዳ የለም። የሚበላ የማይጸዳዳ፣ መላእክቶች አይጸዳዱም፣ አይበሉም። አላህ አይበላም፣ አይተኛም፣ አያንቀላፋም፣ አይመገብም፣ አይጸዳዳም፣ ጾታዊ ግንኙነት አያረግም። ስጋዊ ዓለማዊ ነገር የማያረገው አንድ አላህ ብቻ ነው። ወይም ደግሞ መላእክቶች አይበሉም፣ አይጠጡም፣ እንትን ሰረገላ ናቸው፣ በቃ መንፈስ ናቸው። ያ የሰው ልጅ ሆኖ ግን የማይበላ፣ ሙስሊም ናት። አዎ፣ የማይበላ ሽንት ቤት የማይገባ ወንድ ስለማይገኝ ያው የዘፈን ዳርዳር እስክስታ ነው። ስለዚህ ሽንት ቤት የማይገባ ወንድ ስለሌለ አላገባም ነው በጃፓንኛ ሲተረጎም። አስቡበት ሴቶችዬ፣ ያው በተቻላችሁ መጠን ውሏችሁን ብታስተካከሉ ጥሩ ነውና አንደኛ ትኩረት ለመሳብ ነው። ሁለት ሀሳብ ነው ያለኝ። ወይ አውቃ ያው YouTuber ወደ YouTube ም ስለመጣይ አነጋጋሪ ለመሆን ነው። አንዳንድ ሰው ጥሩ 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 አልሆንለት ሲል አነጋጋሪ መሆን ይፈልጋል። እንደነ ሳሮን አየለ፣ እንደነ መስታወት ወንደሰን፣ ማስተዋል ወንደሰን፣ እነ ማስተዋል ወንደሰን፣ እነ ሳሮን አየልኝ አሁን አነጋጋሪ
ወንድ ልጅ ሽንት ቤት ገብቶ ሲወጣ በጣም ነው የሚደብረኝ። የኒካ ወረቀት ቢኖረኝ እንኳ ቀድጄ ነው የምጥለው። ወንዶቹ የብዙም አትደናገጡ፣ ምክንያቱም ለወደፊት የባሰ ስለሚመጣ በዱዓ በርቱ። የኔ ቆንጆ፣ እኔ ላንቺ መጥፎ ነገር ምንም አልመኝልሽም። ፈጣሪ አይቸግረውምና ልብሱ ላይ እየተጠቀመ የሚያስጠርግ ባል ይስጥሽ። አሁን መቼም በጭቃ ድፈነው አትዩም። ለነገሩ አንቺ አታፍሪም፣ ትዩ ይሆናል እኮ።
እናንተ እንጀራ መብላት ግን እንዴት ይደክማል። አፌ ውስጥ ያለውን በራሱ መዋጥ አቃተኝ።
እንዴት ነው አጥ እኔ ጉዴ ሰለቸኝ።
ምንድን ነው አላማሽ እናቴ? በእናትሽ ይሄን ብቻ ንገሪኝ። አሁን አንቺ እንጀራን እንደዚህ አድርገሽ አጥልሽተሽ ምንድን ነው አላማሽ? አትብሉ ነው? ካስጠላሽ ለጓደኞች ደውለሽ ንገሪያቸው አስጠላሽ። ስሙኝማ ብለሽ ምን እናድርግሽ እኛ እንጀራ ስላስጠላሽ? ስልጡን ነሽ፣ በቃ ስልጡን፣ አሜሪካዊት፣ አውሮፓዊት፣ ይሄ ኮተት ድርቆሽ እያሰጣሽ አድገሽ አሁን እንጀራ መብላት አስጠላኝ ምናምን ትያለሽ በአደባባይ። ማፈሪያ።